ሰላም ውድ የዘኢትዮጵ ቤተሰቦቻችን እንደምን አላችሁ? በዛሬ ፕሮግራማችን አንድ ታላቅ ምክር የሆነ ጥበብን አካፍላችኋለሁ። ትጠቀሙበትም ዘንድ እመክራችኋለሁ። ይህ ምንድን ነው? ኪስ አዙር የሚባለው የሰላቢ መተት አይነት ነው። እሱ ወደ ፕሮግራሙ ገባለሁ። እስከ መጨረሻው ድረስ ተከታተሉን። ይህን ቪዲዮ ትጠቀሙበታላችሁ። እንዲሁም ለሌሎች share በማድረግ ከዚህ ከክፉ የሰይጣናዊ አሰራር እንዲጠበቁ አድርጉ ማለት ነው። እንዲሁም የዩቲዩብ ቻናሉን subscribe በማድረግ የደውሉን ምልክት በመጫን አስተማሪ ትምህርቶች እንዲደርሷችሁ ያድርጉ። ይሄ ጥበብ እንግዲህ ምንድን ነው? ኪስ አዙር የሚባለው የመተት አይነት ነው ማጋራችሁ። እሱም አንዱ የመስለብ አይነት ሲሆን አደራረጉም ተረድታችሁ ራሳችሁን በዚህ ሰለባ ከመሆን የምትጠነቀቁበት ሚስጥር ነው የማካፍላችሁ ውድ ወገኖቼ። ይህ ኪስ አዙር የሚባለው መስለብ የሚያደርጉት በለማኝነት ወይም ይህም መንፈሱ ለምንና በዛ ሰልብልሃለሁ ብሎ ስለሚያዘው ነው። ይኸውም የኔ ቢጤው ለማኙ በየትኛውም ቦታ ለማኝ መስሎ ገንዘብ ይለምናችኋል። እናንተም መቼስ መረዳዳት የፈጣሪ ነውና ከኪሳችሁ ወይም ሴቶች ከቦርሳችሁ ገንዘብ አውጥታችሁ 1 ብር የሚሆን 5 ወይም 10 ብር አሊያም ሳንቲም ትሰጣላችሁ። ከዛም የኔ ቢጤው ለማኙ ፈጣሪ ይስጥልኝ ሳይል በዝምታ ብቻ ጭንቅላቱን አመሰግናለሁ በሚል መልኩ ያጎነብሳል። እናንተም ወደ ራሳችሁ መንገድ ህይወት ትሄዳላችሁ። በዚያ ለለማኙ ገንዘብ በሰጣችሁበት እጃችሁ ለተለያየ ነገር ገንዘብ ከኪሳችሁ ወይም ከቦርሳችሁ ታውጡና ትጠቀማላችሁ። በዚህ ጊዜ ነው የኪስ አዙር መንፈሱ መተቱ የሚይዛችሁ ማለት ነው የሚገባው። ምክንያቱም ለለማኙ ሰላቢው የሰጣችሁት ገንዘብ አሁን ከኪሳችሁ ካለው ገንዘባችሁ በሰጣችሁት እጃችሁ ገብቷልና ከዚህ በኋላ የፈለገውን ገንዘብ ብታገኙ ምንም ሳታደርጉበት ብን እያለ ይጠፋል በሚያስደንቅ ሁኔታ። ይህም ማለት የእናንተ ገንዘብ ለሰላቢው ለማኝ መሳዩ ሄደ ማለት ነው። በዚህ ብዙ ሰዎች ህይወታቸው ተብላሽቷል። ይህን መረዳት ክፋት ሆኖ ሳይሆን ነገር ግን በመሀል ተኩላዎች ስላሉ ነው። የሰላቢ ዋና መለያ ምልክቱ ገንዘብ ከሰጣችሁት በኋላ በምንም ተአምር አፍ አውጥቶ አያመሰግናችሁም፣ አይመረቃችሁም። ብዙ ሰው ዛሬ ጊዜ የኔ ቢጤ መስሎ የሚለምነው የተወሰነው ለዚህ ተንኮል የወጣ ነው እና ትጠበቁበት ዘንድ ምክሬን አስተላልፋለሁ ማለት ነው። ለዚህ መፍትሄው ደግሞ ዋናው ሚስጥር ቀላል ነገር እና ታላቅ ነው። አስተውሉ። መፍትሄው በፍጹም ገንዘብ ለኔ ቢጤ ለማኝ ከሰጣችሁ በኋላ ከተጠራጠራችሁ እጃችሁን አፈር መሬት ሳታሻሹ ወይም እጃችሁን በውሃ ሳትለቀልቁ ኪሳችሁ ወይም ቦርሳችሁ ያለ ገንዘብ አትንኩ። መስለብ ብዙ አይነት መንገድ አለው። ነገር ግን አንዱን መከላከያ መንገድ እንሆ አጋርቻለሁ። ተጠቀሙበት። መልካም መሆን ዋጋው ከፍ ያለ ነውና ክፋትን ማድረግ ግን የነፍስን ዋጋ ያስከፍላልና ከክፋት ራቁ። ጥበብ፣ እውቀት እና ማስተዋል ነጻ ያወጣሉ። ዘኢትዮጵ ቲዩብ ነው። Subscribe።